ሰላት ክብራችን ነው።
ሰላት ክብራችን ነው።
ሰላት ጌጣችን ነው።
ሰላት ጌጣችን ነው።
ሰላት ሞገሳችን ነው።
ሰላት ሞገሳችን ነው።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አላችሁ? በድጋሚ በተመሳሳይ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የአስተዳደርና የአስፈጻሚ አካላት እንደፈለጉ ትዕዛዝ መጻፋቸው የመርህ አልባነትና የአምባገነንነት አይነተኛ መገለጫ ነው። ሱፍ ኢብራሂም። የሃይማኖት ነጻነት ሊገደብ የሚችለው በሕግ በተደነገጉ ልዩ ምክንያቶች ብቻ ነው። እስካሁን ሃይማኖት ነክ ጉዳዮችን በሚመለከት ራሱን የቻለ አስቻይና ዝርዝር ሕግ አልወጣም የለም። ይህም ሆኖ ዓለም አቀፍ ሕግጋትን፣ መርሆዎችንና ልማዶችን ያገናዘበ አሰራር መከተል ይቻላል ይገባል። ከዚህ ውጪ የአስተዳደርና የአስፈጻሚ አካላት እንደፈለጉ ትዕዛዝ እየጻፉ የእምነት ነጻነትን የሚያፍኑበት አሰራር የህገ ወጥነት፣ የመርህ አልባነትና የአምባገነንነት አይነተኛ መገለጫ ነው። ቢያንስ የሃይማኖት ነጻነትን የመሰሉ መሰረታዊ መብቶችን በሚመለከት መከተል እንደሚገባ መረዳት ያስፈልጋል። በቀጣይ ዓለም አቀፍ ህግጋትንና መርሆዎችን UDHR፣ General Comments ETC በመጥቀስ ሰፋ ያለ ትንተና የሚቀርብ ይሆናል። ፍጹም እንኳ በፖለቲካ አካሄድ አሰባሰብና ርዕዮት ብንለያይ በሶላትና መሰል ሃይማኖታዊ ጉዳዮች እንደ አለት ጠንክረን በአንድነት እንቆማለን ኢንሻአላህ። በቀጣይ መረጃም አሁንም እዚያ ሀገር ሴኩላሪዝም ምን እንደሆነ የማያውቅ ሰው ነው እንዴ የትምህርት ቢሮ ኃላፊ ተደርጎ የሚሾመው? የታሪክ ተመራማሪ ኢብራሂም ሙሉሸዋ እንደጻፈው እኛ እኮ ከ20 ዓመት በፊት የዩኒቨርሲቲ ተማሪ እያለን ይህ ጥያቄ ተነስቶ ቢያስጨንቀን የሕግ ተማሪ ወንድማችንን መመረቂያህን በዚህ ጉዳይ እንድትሰራ ብለን አሰርተን አዲስ አበባ ዩኒቨርሲቲ ውስጥ የተጨበጨበለት መመረቂያ ጽሑፍ የቀረበበት ጉዳይ ነበር። ከዚያም በኋላ ብዙ ውይይት የተደረገበትና ያለቀ ጉዳይ ነው ብለን ቁጭ ባልንበት ዛሬም በስልጣን ላይ ያሉ ሰዎች እንደገና ያነሱታል። በእውነቱ በጣም ያሳፍራል። እንግዲያውስ የእውነት ለጥሩ ነገር ብላችሁ ይሄንን ካደረጋችሁ ነገሩ በጣም ቀላል ነው። በዋና ዋና mainstream media ላይ በጉዳዩ ላይ የእውቀት ስልጣን እንጂ የስልጣን እውቀት የሌለበት ውይይት ማድረግ ነው። የህግና የፖለቲካ ባለሙያዎች ይወያዩ። ፈረንጆቹ እንደሚሉት the force of logic እና the logic of force ን ለይተን እንወያይ እንጂ የጉልበት ምክንያታዊነት ለሀገር አደገኛ ስለሆነ የምክንያትን ጉልበት እንጠቀም። ከዚህም ሁሉም ተጠቃሚ ይሆናል። ባጭሩ ባለስልጣናት ሀገር አታፍርሱ፣ አደገኛ ወደሆነ ጎዳና ሀገራችንን አትምሯት። በቀጣይ መረጃም በአዲስ አበባ ከተማ ሙስሊም ተማሪዎች በትምህርት ቤቶች ውስጥ ስግደት መከልከላቸው ተቃውሞ አስነሳም። የአምባ ዲጂታል ዘገባም። በአዲስ አበባ ከተማ በሚገኙ የተወሰኑ ትምህርት ቤቶች የሚገኙ ሙስሊም ተማሪዎች ስግደት መከልከላቸው ተቃውሞን አስነስቷል። የተቃውሞ መነሻ የሆነው ክስተት የተፈጠረው መጋቢት 26 ቀን 2014 በከተማው ለሚ ኩራ ክፍለ ከተማ በሚገኘው የእድገት ጮራ ትምህርት ቤት ሲሆን በዚህ ዕለት ስግደት ፈጽማቸዋል የተባሉ ተማሪዎች በቁጥጥር ስር መዋላቸውም ነው የተነገረው። ይህን ተከትሎ በተፈጠረ ግርግር የጸጥታ አካላት ተኩስ መክፈታቸውን ሲነገር በነጋታው የትምህርት ቤቱ አስተዳደር ከወላጆች ጋር ውይይት ቢያካሂድም ፍሬያማ እንዳልነበረ ተገልጿል። በጉዳዩ ላይ ለመገናኛ ብዙኃን የተናገሩት የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሀጂ ሱልጣን አማን ክስተቱ ከተፈጠረበት ትምህርት ቤት ተጨማሪ በአዲስ አበባ ከተማ ብቻ ከ40 በላይ በሚሆኑ ትምህርት ቤቶች በሙስሊም ተማሪዎች ላይ እንግልትና ወከባ እየተፈጸመ ነው ብለዋል። ሀሩን የተሰኘ የበይነ ብዙሃን መገናኛ እንደዘገበው ደግሞ በተማሪዎቹ ላይ የሚደረገው እንግልት ቀጥሎ በአስኮ በሚገኘው ትምህርት ቤት ሲሰግዱ የነበሩ ተማሪዎች ድጋሜ ሲሰገድ ቢገኝ በፍቃዴ ተባርሬያለሁ የሚል ይዘት ያለው ቅጽ እንዲፈርሙ ተገደዋል። በተለይ በማህበራዊ ሚዲያ ከፍተኛ ቁጣ የቀሰቀሰው ይኸው ጉዳይ በዛሬው ዕለት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ የአዲስ አበባ የሃይማኖት ተቋማት ጉባኤ፣ የአዲስ አበባ ትምህርት ቢሮ ኃላፊዎችና የከተማው የሰላምና ጸጥታ ቢሮ እንዲወያይ አድርጓል። ከዚሁ ጋር በተገናኘ የአዲስ አበባ እስልምና ጉዳዮች ምክር ቤት ውይይቱ እየተካሄደ መሆኑን በመግለጽ ህዝበ ሙስሊሙ እንዲረጋጋ ጠይቋል። የአዲስ አበባ ትምህርት ቢሮ በበኩሉ በዛሬው ዕለት በይፋዊ የፌስቡክ ገጹ ባስነበበው መረጃ በትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ ይገባል መባሉን ገልጿል። የከተማው ትምህርት ቢሮ፣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአንዳንድ የከተማችን ትምህርት ቤቶች በሚስተዋለው ሰሞንኛ የጸጥታ ችግር ላይ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር ውይይት ማካሄዱን የገለጸው። በዚሁ ገጽ ላይ በሰፈረው መረጃ ትምህርት ቤቶቹ ሃይማኖታዊ እንቅስቃሴ የማይከናወንባቸው ተቋማት መሆናቸው ቢታወቅም ይህን በሚቃረን መልኩም ፖለቲካዊ አጀንዳ ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመላካች ነገሮች መስተዋላቸው በውይይቱ ላይ መነሳቱ ተመላክቷል። በውይይቱም በአንዳንድ ትምህርት ቤቶች ላይ የሚታየው የጸጥታ ስጋት ለሌሎች የጸጥታ ችግሮች ምንጭ ሆነው እንዳይቀጥሉ በጥንቃቄ ሊፈቱ እንደሚገባ መግለጹንም ነው ይኸው መረጃ ያተተው። በማስከተልም በቀጣይ በሁለተኛ ደረጃ ትምህርት ቤቶች ላይ ሃይማኖትን ተገን በማድረግ እየተፈጠሩ ያሉ የጸጥታ ችግሮችን ወጥነት ባለው መልኩ ለመፍታት ከትምህርት ማህበረሰቡና ባለድርሻ አካላት ጋር ውይይት እንደሚደረግ ተጠቅሟል መባሉንም ነው መረጃው ያመለከተው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በትናንትናው ዕለት በተመሳሳይ በአንዳንድ ትምህርት ቤቶች ከሃይማኖት ጉዳይ ጋር በሚስተዋሉ ጉዳዮች ዙሪያ ከሁለተኛ ደረጃ ትምህርት ቤት ርዕሳነ መምህራን ጋር ውይይት እንደተካሄደም አመልክቷል። ከሰሞኑ ሙስሊም ተማሪዎች በትምህርት ቤቶች ስግደት ተከልክለዋል መባሉን ተከትሎ በማህበራዊ ሚዲያ የሚካሄደው ተቃውሞ አሁንም እንደቀጠለ ነው። በቀጣይ መረጃም ከሳውዲ አረቢያ 101 ህጻናት ወደ ሀገራቸው ተመለሱ። ዜጎችን ከሳውዲ አረቢያ ወደ ኢትዮጵያ የመመለሱ ስራ ተጠናክሮ እየቀጠለ ሲሆን ዛሬ በተከናወነ ስራ በመጀመሪያ በረራ 101 ህጻናት ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀም። በዚህ ረገድ መንግስት ዜጎችን ወደ ሀገር በመመለስ የተለያዩ ድጋፎችን እንዲያገኙ እያደረገ ይገኛል። ይህም የመመለሱ ስራ እስካሁን 11ኛ ቀኑን የያዘ ሲሆን ከ4900 በላይ ዜጎችን ለመመለስ መቻሉም ተገልጿል። በመጨረሻው መረጃችን መንግስት ከተመረጡ የብዙሃን አገልግሎት ተሽከርካሪዎች ውጪ የነዳጅ ድጎማን በሂደት እንደሚነሳ ታውቋል። ይህም ድጎማ ሲነሳ የተሽከርካሪ ባለቤቶች ጫና ሊያጋጥማቸው እንደሚችል ይታመናል። አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር ነዳጅ በጣም ውድ ምርት ነው። እኛ ሀገር ግን እንደ ውድ ምርት አንጠቀምም። ስለዚህ እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት። ትንሽ ሲቆይ ነዳጅ እንደ ሬሽን በኮታ ሊሰጥም ይችላል። ስለዚህ ያ ከመምጣቱ በፊት እያንዳንዱ ዜጋ ይሄ ገንዘብ የኔ ገንዘብ ነው፣ የሀገሬ ነው ማለት አለበት። እኛ አሁን እንደ መንግስት 4 ቢሊዮን ዶላር ለመድረስ እንደ ወላድ ሴት ቀን እንደምትቆጥር ነው። በእያንዳንዷ ቀን ስንት ዶላር እንደገባች የምንቆጥረው። በዛ ልክ ተሰርቶ የሚመጣውን ዶላር ውስጥ ከዛ ዶላር 3/4ኛውን ለነዳጅ ነው የምንከፍለው። ስለዚህ ይሄ የሁላችንም ገንዘብ ስለሆነ ነዳጅን መቆጠብ የሁላችንም ኃላፊነት ነው የሚሆነው። አለፍ ሲልም የዛ አካል የሚሆነው ቅዳሜና እሁድ በህዝብ ትራንስፖርት መጠቀም እንደዚሁም የእግር ጉዞ መለማመድም በጣም ወሳኝ ሆኖ ነው የሚገኘው። ክቡራን አድማጮቻችን በድጋሚ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁና ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። በድጋሚ አብሬያቸው የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።